ከረማችሁልኝ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ዛሬም እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየቀኑ ደግሞ እኔ ለእናንተ ይጠቅማል ብዬ የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። እናንተ ደውል ምልክቷን ከተጫናችሁ እኔ እያንኳኳ እያንኳኳ በያላችሁበት ምርጥ ምርጥ ቪዲዮዎችን ለእናንተ የሚጠቅሙትን አደርሳችኋለሁ ማለት ነው። ዛሬ እንግዲህ የምንመለከተው የ tag ጥቅሞችና ብዙ watch hour፣ ብዙ view ወይም ደግሞ የእኛ ቻናል በሌላ ሰው ቻናል ስር እንዲመጣ ማድረግ እንዴት አድርገን እንችላለን የሚለውን እንመለከታለን። Tag ማለት ምን ማለት ነው፣ እንዴት አድርገን ነው የምንጠቀመው የሚለውን አሳያችኋለሁ ማለት ነው። እንግዲህ tag ን ስንመለከት አሁን ለምሳሌ እኔ በ KineMaster ዙሪያ የሰራሁትን ቪዲዮ ሌሎች ዩቲዩበሮች፣ ትላልቅ ዩቲዩበሮች በ KineMaster ዙሪያ የሰሩት ቪዲዮ ካለ ወይ ከነሱ ቀድሞ search ሲደረግ ከነሱ ቀድሞ እንዲመጣ ወይም ደግሞ እነሱ ከለቀቁት ስር በ next መልክ እነሱ ቪዲዮ አጫውቶ ከጨረሰ በኋላ ወደኛ ቪዲዮ እንዲመጣና ብዙ subscribe ም ብዙ watch hour ም ለብዙ ሰዎች እንዲደርስ የምናደርግበት ነው ማለት ነው tag የምንለው። ስለዚህ ይህንን tag እንዴት አድርገን ነው የምንጠቀመው የሚለውን አሁን ቀጥታ አሳያችኋለሁ ማለት ነው። ይህን ነገር ለመጠቀም እንግዲህ ስልካችን ላይ Chrome ሊኖር ይገባል፣ ወይንም ደግሞ ሌላ Opera ም ሊሆን ይችላል፣ Firefox ም ሊሆን ይችላል፣ ሌላ app ኦች ሊኖሩ ይችላሉ። በዚህ በ YouTube ቦርዱ ሊሆን አይችልም ማለት ነው። ስለዚህ እንግዲህ ቀጥታ እኔ ወደ Chrome ኤ ገብቼ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe ማድረግ እንዳትረሱ ማለት ነው። እንግዲህ Chrome ኣችን ከከፈተልን በኋላ እንዴት አድርገን እንደምንጠቀም ዛሬ በግልጽ አሳያችኋለሁ ማለት ነው። መጀመሪያ እንግዲህ Chrome ኣችን ከከፈተልን በኋላ ሁላችሁም እኔ እንደምሰራው ለመስራት desktop site ማድረግ አለባችሁ። ላፕቶፕ የምትጠቀሙ፣ ኮምፒውተር የምትጠቀሙ፣ ስልክ የምትጠቀሙ ካላችሁ በተመሳሳይ እንዲያሳየን ለእናንተም ለኔ እኔ እንደምሰራው መስራት ከፈለጋችሁ desktop site ማድረግ አለባችሁ ማለት ነው። ይህን desktop site ደግሞ እንዴት አድርገን ነው ማምጣት የምንችለው ካልን ይኸው እዚህ ጋር ሶስት ነጠብጣቦች አሉ። ከላይ እንደምትመለከቷቸው እዚች ጋር ሶስት ነጠብጣብ አለች። እሷን ሶስት ነጠብጣብ እጫናታለሁ ማለት ነው። እናንተ ስልክ ላይም በእንደዚህ አይነት መልኩ ያመጣላችኋል። እቺን ሶስት ነጠብጣብ ከተጫንኩ በኋላ ይኸው እዚህ ጋር እንግዲህ እንደምትመለከቱት እቺ desktop site የምትለው በርታለች ማለት ነው። እኔ ጋር እናንተ ጋር ካልበራች ማብራት አለባችሁ ማለት። እቺ desktop site የምትለው ከፊት right አለች። ለእናንተ ደግሞ አራት ማዕዘኗን ብቻ ያመጣላችኋል። Click ስታደርጉት ቀጥታ እንትን እኔ እንደምሰራው ያመጣላችኋል ማለት ነው። እንግዲህ ይኸውላችሁ Chrome ላይ ከገባው በኋላ YouTube የሚለውን ተጭኛለው። እቺ desktop site ቷንም ካደረግኩ በኋላ YouTube ላይ ከቶኛል ማለት ነው። የኔ YouTube ላይ ይህ ዋሴ ቲዩብ ላይ ከቶኛል ማለት ነው። ይህንን እንግዲህ እንዴት አድርገን ነው መጠቀም የምንችለው? ሌላ ጊዜ በስልክም እንደምትጠቀሙት በላፕቶፕም እንደምትጠቀሙት YouTube Studio ላይ ነው ማለት ነው የምንገባው። YouTube Studio ላይ እንገባለን ማለት ነው። እንግዲህ የኔትወርክ ስለሆነ ትንሽ እንታገሰዋለን የምልክቷን እስኪያመጣልን ማለት ነው። YouTube Studio ደግሞ እንዴት አድርገን ነው የምንገባው ካልን ይኸው እዚች አካባቢ ላይ የራሳችሁን የቻናላችሁን ሎጎ ያመጣላችኋል ማለት ነው። የኔ እንግዲህ ኔትወርክ ነው ገና እያመጣልኝ ያለው። እሱ ካመጣልኝ በኋላ ቀጥታ እሷን እንጫናትና ወደ YouTube Studio እንገባለን ማለት ነው። እንግዲህ ስላላሳየኝ እኔ በምልክት ከጎኗ ያለችዋን ዝም ብዬ እጫናታለሁ ማለት ነው። ለእናንተ ላይ ያመጣላችኋል። የት አካባቢ? እዚች አካባቢ ነው ያመጣልን ማለት ነው። ስለዚህ እኔ እሷን እጫናታለሁ ማለት ነው። ኔትወርክ ስለሆነ ነው ለእናንተ ያመጣላችኋል። እንጠብቀዋለን ወይም ደግሞ ይሄው እንግዲህ እኔ ተጭኛታለሁ። ምስሏን እንግዲህ ገና ያመጣል ኔትወርክ ስለሆነ ነው ብያችኋለሁ። ለእናንተ ያመጣላችኋል። እሱን ትጫኑታላችሁ። YouTube Studio ለመግባት መጀመሪያ የሎጓችሁን ምልክት ትጫናላችሁ። ሎጓችሁን ከተጫናችሁ በኋላ ይሄው የሎጎ ምልክት መታለች ማለት ነው እዛ ጋር። እሷን ከተጫንኳት በኋላ YouTube Studio የሚለው ይመጣልኛል። እሱን እጫነውና ዛሬ እንግዲህ tag ምን ማለት ነው፣ እንዴት አድርገን ነው የኛን የምንለቀውን ቪዲዮ ለሰዎች በደንብ እንዲታይና search ሲደረግ ቀድሞ እንዲመጣ ብዙ view እንድናገኝ እንዴት አድርገን ነው ማግኘት የምንችለው የሚለውን በቀላል መንገድ እንመለከታለን ማለት ነው። ይኸው እንግዲህ እንደምትመለከቱት ይኸው አምጥቶልኛል ማለት ነው። እንግዲህ እኔ የምፈልገው እዚች ጋር የምትመለከቷትን YouTube Studio የምትለዋን ነው ማለት ነው። ስለዚህ እሷን click እናደርጋታለን ማለት ነው። ሁላችንም YouTube Studio የምትለዋን ይሄው እንግዲህ ከተጫንኳት በኋላ እንግዲህ YouTube Studio application ኑ ያላችሁ ካላችሁ ምናልባት ወደዛ ወደ application ኑ ሊወስዳችሁ ይችላል። Application ኑ ከሌላችሁ ደግሞ ቀጥታ እዚሁ ላይ Chrome ላይ ወዳለው YouTube Studio ይከተናል ማለት ነው። ወደ application ኑ ከወሰዳችሁ application ኑ ላይ ያለው ይሄው እንግዲህ እኔን ወደ application ኑ እንግዲህ YouTube Studio ኣችሁ ወደ application ኑ የሚወስዳችሁ እየወሰደ የሚያስቸግራችሁ ከሆነ በዛ በ YouTube Studio መስራት እንችላለን በ application ኑ። ነገር ግን ዛሬ ላሳያችሁ የፈለግኩትኝ በዚህ በ Chrome ስለሆነ መጀመሪያ በቃ YouTube Studio ወደ application ኑ እየወሰደ የሚያስቸግራችሁ ከሆነ your channel የሚለውን እንጫንና ወደ ቻናላችን እንገባለን ማለት ነው። ከዛ በዛ እንዴት አድርገን ወደ YouTube Studio መግባት እንደምንችልም አሳያችኋለሁ፣ ሌላ አማራጭ ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እንግዲህ your channel ስንለው ይኸው የኔን ቻናል አምጥቶልኛል ማለት ነው። እዚህ ጋር ብዙ የምናስተካክላቸው ነገሮች አሉ። እኔ እንዳስተካከልኩት እሱን በቀጣይ ቪዲዮ አሳያችኋለሁ። አሁን የምንፈልገው ምንድን ነው? ወደ YouTube Studio መግባት ስለሆነ እዚህ ጋር የምትመለከቱትን customize channel የምትላለች እቺን እዚህ ጋር customize channel የምትለዋን እንጫናታለን፣ በቀይ ያሳየኋችሁን ማለት ነው። እሱን customize የሚለውን ስንጫን ቀጥታ ወደ YouTube Studio ወደ application ኑ ሳይሆን ወደ Chrome ነው ማለት ነው የሚከተን። ስለዚህ Chrome ላይ ከገባን በኋላ እንዴት አድርገን tag ማድረግ እንደምንችል እንመለከታለን ማለት ነው። ይኸው እንግዲህ እንደምትመለከቱት ወደ Chrome YouTube Studio እየከተተን እያስገባን ነው ማለት ነው። ከዛ ካስገባን በኋላ step by step እንመለከታለን ማለት ነው። ይህንን ካሳያችሁ ከጨረስኩ በኋላ ደግሞ በቀላሉ እንዴት አድርገን በ application ኑ ይህንን tag መሙላት እንደምንችል አሳያችኋለሁ ማለት ነው። ብዙ ሰዎች ግን በ Chrome ስለምትጠቀሙ Chrome ን በደንብ በዚህ ብትጠቀሙ መልካም ነው ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። እኔ ደግሞ አዳዲስ ቪዲዮዎችን ለእናንተ ይጠቅማል ያልኩትን ቪዲዮ ሁሉ እያንኳኳው ለእናንተ አደርሳለሁ ማለት ነው በየቤታችሁ። እንግዲህ ይኸው እንደምትመለከቱት YouTube Studio ኣችን ከፍቶልናል። ከዛ በመቀጠል እንግዲህ እዚህ ጋር የምትመለከቱት የቪዲዮ ምልክት አለች። ወደ እናንተ ትንሽ ቀረብ አድርጌ ላሳያችሁ። የቪዲዮ ምልክቷን እንጫናታለን ማለት ነው። መጀመሪያ ይህንን tag ለመስራት ምንድን ነው ማድረግ ያለብን የሚለውን አሳያችኋለሁ ማለት ነው። ይሄውላችሁ እንግዲህ እንደምትመለከቱት እዚህ ጋር የቪዲዮ ምልክት አለች። ከጎን ላይ የቪዲዮ ምልክት አለች። እሷን እንጫናታለን ማለት ነው። እዚች ጋር ያለችዋን የቪዲዮ ምልክት እንጫንና እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት ቪዲዮ ምልክት አለች። ከላይ dashboard የሚል ነው ያለው። ከስር ደግሞ እቺ በቀይ ያከበብኩባት ደግሞ ምንድነች? እንትን ነች ማለት ነው። ስለዚህ እሷን እንጫናትና ወደ ቪዲዮአችን እንገባለን ማለት ነው። እኛ የምንለቀው ቪዲዮ ከሌላ ሰዎች ትላልቅ YouTuber ኦች ከሚሰሩት፣ ለምሳሌ ዛሬ ስለ tag ን የሰራሁላችሁ ቪዲዮ ሌሎች ደግሞ ብዙ YouTuber ኦች tag ን በተመለከተ ቪዲዮ ሰርተዋል። እነሱ ከሰሩ ቀጥሎ ወደ እኔ ቻናል እንዲመጡ ወይም ደግሞ እኔ የሰራሁት ቻናል ደግሞ ብዙ ሰዎች tag ብለው search ባደረጉ ቁጥር ለእነሱ ቅድሚያ እንዲመጣ የሚያደርግልን ነው ማለት ነው። ስለዚህ ጊዜ እንግዲህ እንደምትመለከቱት ይኸው እዚህ ጋር ቪዲዮዎቼን አምጥቶልኛል ማለት ነው። ቪዲዮ የሚለውን ስንጫነው ቪዲዮዎቼን አምጥቶልኛል። እኔ አንደኛውን ቪዲዮ ዝም ብዬ አንዱን እጫነዋለሁ ማለት ነው። ከነዚህ ውስጥ አንዱን ዝም ብለን ተጭነን እንከፍተዋለን። የመጀመሪያውን እንግዲህ YouTube ለመስራት የግድ የሚያስፈልጉን application ኖች የሚላል እሱን ከፍቼዋለሁ። ከዛ አንዱን ዝም ብዬ ስጫነው ይኸው እነዚህን ምልክቶች ያመጣልናል ማለት ነው። ከዛ የምንፈልገው እንግዲህ ምንድን ነው? እዚህ ጋር እንደምትመለከቱት የእስክሪፕቶ ምልክት አለች። እሷን ቺን የእስክሪፕቶዋን ምልክት እሷን ነው የምንጫናት ማለት ነው። Analytics የሚል አለ፣ comment የሚል አለ እና የመሳሰሉት ነገሮች አሉ። እኛ ግን የምንፈልገው እዚህ ጋር የምትመለከቷትን ከ analytics ቀጥሎ የእስክሪፕቶ ምልክቷን ተጭነን ቀጥታ ወደዛ ቪዲዮ እንገባለን ማለት ነው። ስለዚህ ቀጥታ እሷን እጫናታለሁ። ይኸው እንግዲህ እንደምትመለከቱት video title በሚል details በሚል ከፍቶልናል ማለት ነው። እዚህ ጋር እንደምትመለከቱት ዋሴ ቲዩብ YouTube ምናምን ብዬ በ hashtag ያስገባኋቸው ነገሮች አሉ description box ላይ። እነዚህ ለምንድን ነው የሚጠቅሙት? Hashtag ማለት ምንድን ነው? ምን ያደርግልናል? የሚለውን በቀጣይ ቪዲዮ እንመለከታለን። ዛሬ ወደ ርዕሰ ጉዳያችን ስንመለስ እዚህ ጋር እንደምትመለከቱት እንግዲህ ወደ ታች እናወርደውና ከስር እንደምትመለከቱት ይሄው እዚህ ጋር እንደምትመለከቱት show more የምትላለች ማለት ነው። እዚህ ጋር show more የምትለዋን እንጫናታለን ማለት ነው። Show more የምትለዋን እንጫናታለን።
እንደምትመለከቱት እንግዲህ show more ን ስንጫነው ይኸው በእንደዚህ አይነት መልኩ አምጥቶልናል ማለት ነው። እዚህ ጋር tag የምትል tab ትመጣልናለች። እኔ እዚህ ጋር ያስገባቸው እንትኖች አሉ ማለት ነው። እኔ እነሱን አስገብቻለሁ። እናንተ ደግሞ የምታስገቡትን እንትን ትላላችሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱ ይኸውላችሁ tag የሚለው ጋር እዚህ ጋር ኢትዮጵያ፣ ዩቲዩብ ለመስራት የሚያስፈልጉ app ኦች ምናምን እያልኩ ያስገባውታል። ይህ ምንድነው? ብዙ YouTuber ኦች ምንድነው እዚህ ጋር የሚሳሳቱት፣ እናንተ እንዳትሳሳቱ የሚሳሳቱት እዚህ ጋር የሌሎቹን ዩቲዩብ ቻናል ስም ነው የሚያስገቡት። ይህ ግን ምንም አይጠቅመንም ወይንም ደግሞ ለቻናላችን እንደው አደጋ ነው ማለት ነው። ስለዚህ እዚህ ጋር እንግዲህ የምናስገባው ነገር ምንድነው? ከቪዲዮአችን title ጋር ተቀራራቢነት ያለው ማለት ነው። እኔ አሁን እዚህ ጋር ከላይ እንደምትመለከቱት የሰራሁላችሁ ቪዲዮ ምንድነው? ዩቲዩብ ለመስራት የግድ የሚያስፈልጉን app ኦች እንዴት ነው የምንጠቀማቸው የሚለው ነው። Best apps for YouTube የሚል ነው ማለት ነው። ስለዚህ አሁን እዚህ ጋር ሌላ መጨመር እንዴት ነው የምናስገባው ካልን ደግሞ ይኸው እዚህ ጋር የ X ምልክቷ አለች። እዚህ ጋር የምናስገባው በነገራችን ላይ 500 word ነው የምናስገባው። እኔ አሁን ይኸው 309 አስገብቻለሁ። እንደምትመለከቱት እዚህ ጋር ዋሴ ቲዩብ የሚል የራሳችሁን ቻናልም ልክ search ስትደረጉ ቶሎ ብሎ እንዲመጣ ሊያደርግላችሁ ይችላል ማለት ነው። ስለዚህ እንዴት ነው የምናስገባው የሚለውን ደግሞ እንመለከታለን ማለት ነው። ለምሳሌ እናንተ ስለ ምግብ ሊሆን ይችላል የምትሰሩት፣ መንፈሳዊ ነገር ሊሆን ይችላል የምትሰሩት። ለምሳሌ መዝሙር ከሆነ የሰራችሁት፣ የመስቀል መዝሙር ሰርታችሁ ከሆነ፣ ለምሳሌ መስቀል መዝሙር፣ መዝሙሮች፣ የደመራ መዝሙር፣ ተወዳጅ የተመረጡ መዝሙሮች ምናምን እያላችሁ በዛ ርዕስ ዙሪያ በደንብ አድርጋችሁ እየለያያችሁ ትጽፋላችሁ ማለት ነው። ይህ ምን ማለት ነው? ሰው search ሊያደርገው ይችላል ብላችሁ የምታስቡትን ማለት ነው። ስለዚህ አሁን እኔ ይህንን ምን አይነት ምን ብዬ ጨምሬበታለሁ፣ ብዙ ነገሮችን ጨምሬያለሁ። ለእናንተ ለማሳየት አሁን app ኦች ብዬ መጨመር እችላለሁ። Application ኦች ነው። እኔ ስለ application ኦች ስለሆነ የሰራሁትኝ፣ የሚያስፈልጉ app ኦች ስለሆነ እዚህ ጋር አሁን በአማርኛ በእንግሊዝኛም መጻፍ አለባችሁ ማለት ነው። በሁለቱም search የሚያደርግ ሊኖር ስለሚችል እኔ app ኦች ብዬ search አደርገዋለሁ ማለት ነው። App ኦች ብዬ search ካደረግኩ በኋላ መጨረሻ ምን አይነት ነገር ነው የምናደርገው? ከዚህ ስር እንደዚህ እንዲያስገባልን ማለት ነው። Keyboard ኣችሁ ላይ እንደምትመለከቱት የሰረዝ ምልክት አለች፣ እንደ ጭረት ነገር ማለት ነው። እሷን ነው የምንጫነው ማለት ነው። የትኛዋ ነች? ይኸው እዚህ ጋር እንደምትመለከቱት ስልኬ ላይ እችኛዋን እዚህ ጋር ያለችዋን እሷን እንጫናታለን ማለት ነው። እሷን ስንጫናት ይኸው እሱን ስጫነው ቀጥታ ይቀይረውና ያስገባልኛል ማለት ነው። እንግዲህ እሱን ካስገባን በኋላ፣ በጭረት መልክ እሱን ካስገባን በኋላ ጭረቱን ስናደርግበት ዩቲዩብ ቀጥታ ምንድነው application ኑ app ኦች የሚለውን ያስገባልኛል ማለት ነው። በእንግሊዘኛም ደግሞ እንደዚሁ apps ብዬ ማስገባት እችላለሁ ማለት ነው። Apps ብዬ ይኸው እንግዲህ እንደምትመለከቱ app ኦች የሚለውንም በእንደዚህ አይነት መልኩ አስገብቶልናል። Apps የሚለውንም አስገብቶልናል። እናንተ የምትፈልጉትን እንዳለ እዚህ ጋር ከጻፋችሁ በኋላ የምታስገቡት የጭረቷን ምልክት ነው ማለት ነው። የጭረቷን ምልክት ካስገባችሁ በኋላ እዚህ ጋር በእንደዚህ አይነት መልኩ የምትፈልጉትን አስገብታችሁ ከጨረሳችሁ በኋላ ሰዎች search ሊያደርጓቸው ይችላል በዚህ ርዕስ ጉዳይ የሚለውን ካደረጋችሁ በኋላ የመጨረሻው step ኣችን የሚሆነው ምንድን ነው? እዚህ ጋር የምትመለከቱትን save የምትል አለች ማለት ነው። ከላይ እዚህ ጋር የምትመለከቷትን save የምትለዋን እሷን ተጭነን save ማድረግ ነው ማለት ነው። ስለዚህ ይህ ለምንድን ነው የሚጠቅመን? ቅድም ተነጋግረንበታል። መደጋገም አያስፈልግም። ብዙ subscribe፣ ብዙ watch hour ም፣ ብዙ እይታም ለማግኘት በደንብ በደንብ ይረዳናል ማለት ነው። እንግዲህ በዚህ በቀላሉ ከተመለከትን ደግሞ አሁን ቀጥታ ወደ ዩቲዩብ ስቱዲዮአችን ገብተን ደግሞ እንዴት አድርገን በቀላሉ tag ኣችንን እንደምናስገባ አሳያችኋለሁ ማለት ነው። በ tag ዙሪያ ድጋሚ ሌላ ቪዲዮ ስለማልሰራ። እንግዲህ አሁን ደግሞ ቀጥሎ የምንመለከተው እቺ YT Studio፣ ወደ ስልካችሁ YT Studio አለች ማለት ነው። YouTube Studio application ኗ፣ እሷን በመጫን ቀጥታ ወደ ቻናሌ እገባለሁ ማለት ነው። በዚህኛው እንዴት አድርገን ቅድም ያሳያችሁ ቪዲዮ በ Chrome የምትለቁ ሰዎች እዛው ቪዲዮን እየለቀቃችሁ description ኣችሁንም እንዲሁም ደግሞ tag ኣችሁንም በዛው ጨርሳችሁ እንድትሄዱ ነው ማለት ነው። ምክንያቱም በዚህኛው YT Studio ቪዲዮ መልቀቅ ስለማይቻል edit ማድረጊያ ብቻ ስለሆነ ማለት ነው። እንግዲህ ቅድም ያሳየኋችሁን እንግዲህ በዚህኛው ደግሞ አሳያችኋለሁ ማለት ነው። ይህ እንግዲህ ምንድነው? አንዱን application ምንድነው ቪዲዮን እጫነዋለሁ ማለት ነው። እዚህ YouTube Studio ላይ ከገባው በኋላ ማለት ነው። ይሄ ዩቲዩብ ስንሰራ ግድ የሚያስፈልጉን የሚለውን ተጭኘዋለሁ ማለት ነው። አንዱን ምንድነው ቪዲዮን ማለት ነው። እንግዲህ እሱን ከተጫንኩ በኋላ ይሄውላችሁ እንደምትመለከቱት እዚህ ጋር አምጥቶልኛል ማለት ነው። ይህንን ካመጣልኝ በኋላ እንዴት አድርገን ነው tag የምንጨምረው የሚለውን ደግሞ ከላይ እንደምትመለከቷት እዚህ ጋር ምንድነች የስክሪፕቶ ምልክት አለች ማለት ነው። እዚህ ጋር እሷን ተጭነናት እንገባለን ማለት ነው። እቺን እንጫናታለን። እሷን ከተጫናት በኋላ እንዴት አድርገን እንደምናስተካክል እናያለን። ይኸው እንግዲህ አስገብቶናል ማለት ነው። እዚህ ጋር እንግዲህ ብዙ ማስተካከል የምንችለው ባለፈው ቪዲዮ ሰራላችሁ እንዴት አድርገን tag እንደምንሞላ አሳያችኋለሁ ብያችሁ ነበረ። ይኸው እዚህ ጋር tag ኦችን አስገብተናል ማለት ነው። ቅድም ያስገባቸው app ኦች የሚለው apps የሚለው ምናምን አለ ማለት ነው። ስለዚህ በዚህ በእንትኔ ዙሪያ አሁን በሰራሁት ቪዲዮ ዙሪያ ሌሎችንም ነገሮች መጨመር እንችላለን ማለት ነው። ስለ እኔ የምሰራው ብዙ ጊዜ ስለ ዩቲዩብ ስለሆነ ዩቲዩብ አከፋፈት፣ ዩቲዩብ ቪዲዮ፣ ዩቲዩብ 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 የሚሉ ነገሮች ብዙ ሰው search ሊያደርጋቸው የሚችሉትን ነገሮች እንጨምራለን ማለት ነው። ለምሳሌ ለእናንተ ለማሳየት እንግዲህ እኔ ዝም ብዬ how to make YouTube channel ብዬ how to create፣ ይቅርታ፣ how to create YouTube channel ብዬዋለሁ። YouTube channel ካልኩት በኋላ ይኸው ቅድም እንደምትመለከቱ እንግዲህ የሰረዝ ምልክቷን ነው ምጫነው ማለት ነው። እሷን ሲጫን ይኸው በእንደዚህ አይነት መልኩ እሱ እያስገባልኝ ይሄዳል ማለት ነው። ተመሳሳይ ነገር ጨምሬ ከሆነ ግን ዩቲዩብ አይቀበለኝ ማለት ነው። ለምሳሌ እንግዲህ እዚህ ጋር how to create YouTube channel ስላልኩትኝ እዚህ ጋር how to create YouTube channel ሲጨምርበት እዚህ ጋር save የምትለዋ ምልክት አልመጣችልኝም ማለት ነው። ስለዚህ ይሄኛውን X ማድረግ ከፈለግን ደግሞ ይኸው እዚህ ጋር X የምትለዋ ምልክት ተጭነናት X ማድረግ እንችላለን ማለት ነው። ሌሎች ቪዲዮ እንትኖችንም በእንደዚህ አይነት መልኩ ማስገባት እንችላለን ማለት ነው። እንግዲህ ለዛሬ የ tag ጥቅሞችን እና ደግሞ እንዴት አድርገን tag ን መጠቀም እንደምንችል ካሳያችሁ ይበቃናል ማለት ነው። በሌላ ቪዲዮ ደግሞ እንዲሁ ለእናንተ ይጠቅማል ብዬ የማስበውን ለእናንተ እየሰራው አቅርብላችኋለሁ ማለት ነው። ይህ አዲስ የተከፈተ ዩቲዩበሮችን ለማበረታታት እኔ የማውቀው ለእናንተ ለማካፈል የተከፈተ ቻናል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እኔም ደግሞ የደወል ምልክቷን እንደተጫናችሁ በየቤታችሁ እያንኳኳሁ ምርጥ ምርጥ መረጃዎችን ለእናንተ አቀርባለሁ ማለት ነው። ዋሴ ቲዩብ ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።